ደረጃም በዓለም ደረጃ የሚወሰዱ ጃማይካ ብሩን እንዲሁም ጀርመን የናስ ሜዳሊያውን የወሰደችበት አጋጣሚ ተፈጥሯል። በወንዶችም ተመሳሳይ ትላንትና ውድድር ተደርጎ ትላንት ከሚጠበቁ ውድድሮች መካከል አንዱ የነበረውና ኢትዮጵያን አትሌቶች የተካፈሉበት የ5000 ሜትር የወንዶች የፍጻሜ ውድድር ነበረ። አሁን ከአፍሪካውያኖች ሁሉ እየወጣ ያለው ውድድር ለመሆኑ በደንብ ማሳያ ሆኗል። ይሄ ውድድር የአውሮፓውያን እንዲሁም ደግሞ ወደ ደቡብ አሜሪካ አካባቢ የሚገኙ እና ሰሜን አሜሪካ አካባቢ የሚገኙ ሀገራቶች ለዚህ ውድድር፣ አሜሪካን ጨምሮ ማለት ነው፣ ለዚህ ውድድር በጣም በትልቁ ደረጃ ተዘጋጅተው እየመጡበት እንደሆነ እና ውጤቶችን መውሰድ የሚችሉበት የአቋም ልኬት ላይ እንደሚገኙ በደንብ ያሳዩበት ውድድር ነው ብሎ ማንሳት ይቻላል። የደረጃ ሰንጠረዥ ውስጥ ሁሉ ኢትዮጵያ መግባት አልቻለችም። በዚህ ጨዋታ፣ በዚህ ውድድር ላይ ቢኒያም መሀሪ ነበረ ከሚጠበቁት አትሌቶች መካከል እና አስቀድሞ ብዙ ዙሮችን ሲመራ የነበረው አትሌት እሱ ነበረ። ትላንትና ግን በነበረው ውድድር ላይ አምስተኛ ደረጃን ይዞ ነው ቢኒያም መሀሪ ማጠናቀቅ የቻለው። 12:58 ከ30፣ 12:58 ከ78 ውድድሩን ለማጠናቀቅ የወሰደበት ጊዜ ሆኗል። ከ12:59 ከ95 ቢኒያም መሀሪ ያጠናቀቀበት ውድድር ሰዓቱ ነው። ኮል ሆከር ነው ትላንትና በአሸናፊነት ማጠናቀቅ የቻለው። ይህ አሜሪካዊ አትሌት እንግዲህ በዚህ ርቀትም በቅርብ ዓመታቶች ውስጥ ከዚህ በኋላ ከምንመለከታቸው እና ተጽዕኖ ከሚፈጥሩ አትሌቶች መካከል አንዱ የሆነበትን ታሪክ ሰርተዋል። 12:58 ከ30 የገባበት ሰዓት ሆኖ ተመዝግቧል። የአጨራረስ አቅሙ ራሱ የአጭር ርቀት አትሌት ከዚህ ቀደም እንደመሆኑ መጠን ምን ያክል የአቅም ልኬት እንዳለው በደንብ ያሳየበት ውድድር ነው። አይሳክ ካሚል ከቤልጅየም 12:58 ከ78 ሁለተኛ ደረጃን ይዞ ያጠናቀቀበት ውጤት ነው። ጃሚ ግሪሰር ደግሞ በ20ኛው ዓለም አትሌቲክስ ሻምፒዮና ለሀገሩ ፈረንሳይ በ10,000 ሜትር የወርቅ ሜዳሊያ ማስገኘቱ የሚታወስ ነው። ትናንትና ደግሞ በ5000 ሜትር ሶስተኛ ደረጃን ይዞ አጠናቆ የነሐስ ሜዳሊያ ለሀገሩ ያስገኘበት ውድድር ሆኖ ተመዝግቧል። ቢኒያም መሀሪ ቀደም ብለን እንደገለጽነው አምስተኛ ደረጃን ይዞ አጠናቋል። ሀጎስ ገብረሕይወት በዚህ ውድድር ላይ የተካፈለው ሌላኛው ኢትዮጵያ አትሌት ነው። 13ኛ ደረጃን ይዞ ነው ማጠናቀቅ የቻለው። ምናልባት በዚህ በትላንትናው ስብስብ ውስጥ የካበተ ልምድ ካላቸው አትሌቶች መካከል እና 5000ን ጠንቅቀው ከሚረዱ አትሌቶች መካከል ሀጎስ ገብረሕይወት አንዱ ነበር። ግን 13ኛ ደረጃን ይዞ ነው ማጠናቀቅ የቻለው። በመድረኩ እንግዲህ በ36 አትሌቶች ነው ኢትዮጵያ መወከል የቻለችው። አራቱ አትሌቶች ብቻ ናቸው ሜዳሊያ ማምጣት የቻሉት። እሱንም ሁለት ብርና ሁለት የነሐስ ሜዳሊያዎች ናቸው የተመዘገቡት። ከዛ ውጭ እንግዲህ ወደ 32 የሚጠጉ አትሌቶች ያለ ሜዳሊያ የተመለሱበት ውድድር ሆኖ ተመዝግቧል። በጣም አስገራሚ ነገር ኢትዮጵያ ከ34 ዓመታት በኋላ በዓለም ሻምፒዮና ምንም አይነት የወርቅ ሜዳሊያ ሳታስመዘግብ የተመለሰችበት መድረክ ሆኗል። ከዚህ ቀደም 1991 ላይ እዚሁ ቶኪዮ ላይ ነበር ኢትዮጵያ በፊጣ ባይሳ አማካኝነት አንድ ሜዳሊያ ብቻ አሳክታ ነበር መመለስ የቻለችው። በጣም አነጋጋሪ የነበረ ውጤት እንደነበር ይታወሳል። ከዛ በኋላ በነበሩ በዓለም ሻምፒዮናዎች በየዓመቱ ቢያንስ እንኳን አንድ የወርቅ ሜዳሊያ የማታጣ ሀገር ነበረች። በዚህኛው ሻምፒዮና ግን ያለምንም ወርቅ በሁለት ብርና በሁለት ነሐስ በጥቅሉ በአራት ሜዳሊያዎች ከዓለም 22ኛ ደረጃ፣ ከአፍሪካ ደግሞ አራተኛ ደረጃን ይዛ ትናንትና ማጠናቀቋ ተረጋግጧል። ከዛ በዘለለ፣ ከኢትዮጵያን በዘለለ ብሪታንያን በተመሳሳይ በዚህ ውድድር ላይ ምንም አይነት የወርቅ ሜዳሊያዎችን ሳታሳካ ወደ ሀገሯ የተመለሰች ተጠባቂዋ ሌላኛዋ ሀገር ሆናለች። አየርላንድን በተመሳሳይ በዚህ ውድድር ላይ ምንም አይነት የወርቅ ሜዳሊያ ማስገኘት አልቻለችም። ብሪታንያ በተለይ ከ20 ዓመታት ወይም ከ22 ዓመታት በኋላ በተመሳሳይ ያለ ወርቅ ከዓለም ሻምፒዮናው የተመለሰችበት መድረክ ሆኖ ተመዝግቦላታል። ትላንት በተለይ መጠናቀቁን ተከትሎ ለኢትዮጵያና ለብሪታንያ በጣም ደካማ የነበረ ውድድር ነበር ብሎ ማንሳት ይቻላል። በውጤትም በአትሌቶችም የአቅም ልኬት ደረጃ ብንመለከተው እጅግ ደካማ ውድድር ወይም ደግሞ ሻምፒዮና ነው ብሎ ማንሳት ይቻላል።
Beaten Gebre Hiwot, Ingebrigtsen and all for a wonderful 5,000 metre triumph.
And Mehari, the 18-year-old for Ethiopia, has kicked. He's gone.
የሴቶች የ800 ሜትር የፍጻሜ ውድድርም በተመሳሳይ ትላንትና ተደርጎ ነበረ። ሊሊያን ኦድሬ ትላንትና በአሸናፊነት ታጠናቃለች። ብዙዎች የጠበቋት አትሌት ነበረች። በተለይ በማጣሪያው ምን ያክል አቅም እንዳላት በደንብ ያሳየችበት ነበረ። በእርግጥ እነ ሞራም በተመሳሳይ በዚሁ በኬንያውያን አትሌቶች ናቸው። በጣም ከዚህ ቀደም በዚህ ርቀት የተሻለ ሰዓትና የአሸናፊነት ልምድ ያላቸው አትሌቶች እንደነበሩ ይታወቃል። ከዛም በዘለለ በርካታ አትሌቶች እነ ኬሊ ሆኪንሰንን ጨምሮ ማለት ነው፣ እነ ጆርጂያ ሃንተር በተመሳሳይ በዚህ ውድድር ላይ የሚጠበቁ አትሌቶች ነበሩ። በተለይ ሆኪንሰን የኦሎምፒክ ሻምፒዮን እንደነበረች ሁሉ እናስታውሳለን። ይህን ተከትሎ ትላንትና በነበረው ውድድር ላይ የአሸናፊነት ቅድመ ግምቱን ታገኛለች ተብሎ ሲጠበቅ ነበረ። ሊሊያን ኦዴራ ግን ትላንትና 1:54 ከ62 ሰዓት በሆነ ሰዓት በማጠናቀቅ እንግዲህ አሸንፋለች። ማሸነፍ ብቻ ሳይሆን የሻምፒዮንሺፑን ሪከርድ ጭምር በመስበር ነው ማሸነፍ የቻለችው። እንግዲህ አዲስ አትሌት ኬንያ እያስተዋወቀች ነው የምትገኘው። ማስተዋወቅ ብቻ ሳይሆን ታሪክ መስራት የምትችል፣ ሪከርዶችን መስበር የምትችል እና ማሻሻል የምትችል አትሌት ሆና ትላንትና አይተናታል። ትላንት በነበረው የአትሌቷ የአጨራረስ አቅም ልኬት እንግዲህ እነ ፌዝ ኪፕዬጎንን ጨምሮ በተመሳሳይ ደግሞ ቢያትሪስ ቼቤት በዚህ ስቴዲየም ውስጥ ተገኝተው እንግዲህ ደስታቸውንም ሲገልጹ ተስተውሏል። ከዚህ ቀደም ፌዝ ኪፕዬጎን ስታሸንፍ እንደዚህ አይነት አጋጣሚዎችን ቢያትሪስ ቼቤት ማሳየቷ የሚታወስ ነው። ትላንትና ሊሊያን ኦዲራም በአሸናፊነት ስታጠናቀቅ እንደነዚህ አይነት አጋጣሚዎችን ተስተውሏል። ኬንያ እጅግ በጣም ስኬታማ የሆነ የውድድር ጊዜ ነው በቶኪዮ ማሳለፍ የቻለችው። ሰባት ወርቆችን ነው ማሳካት የቻለችው። ከሰባት ወርቆች ውጭ ደግሞ ሁለት ብርና ሁለት ነሐስ በጥቅሉ ወደ 11 የሚጠጉ ሜዳሊያዎችን አሳክታለች። እንዲያውም አሜሪካ የመጨረሻው ቀን ላይ የሰበሰበቻቸው በርካታ የወርቅ ሜዳሊያዎች ጠቀሟት እንጂ ኬንያ አንደኛ ሁሉ መሆን የምትችልባቸውን ብዙ አጋጣሚዎች መፍጠር ችላ ነበረ። እንግዲህ ኬንያ በተሳተፈችባቸው በተለይ አብዛኛውን በሚባል ደረጃ ወደ ስድስት በሚጠጉ ሜዳሊያዎቿ ወርቆቿ በሴት አትሌቶች አማካኝነት የተገኘ ነው እና አሁንም ኬንያ ወንዶቹ ላይ ስራ መስራት እንዳለባት ያሳየ ሻምፒዮና ነው። ሴቶቹ ላይ ግን አሁንም ትውልድ እንዳላት፣ ከትውልድም ባለፈ ደግሞ አንጋፎቹም በአቅም ልኬታቸው እንደሚገኙ በደንብ ያሳዩበት ውድድር ነበር ብሎ ማንሳት ይቻላል። ሰባት ወርቅ፣ ሁለት ብርና ሁለት ነሐስ ከአፍሪካ አንደኛ፣ ከዓለም ደግሞ ሁለተኛ ደረጃን ይዛ ያጠናቀቀችበት ውጤት ሆኖ ተመዝግቧል። ትላንትና የሊሊያን ኦዲራ ስኬትም ይሄ አንዱ ማሳያ ነው።
Record that has stood since 1983 has gone. It was too fast on the first lap.
በተመሳሳይ ትላንትና በመጨረሻው ወይም በማሳረጊያው ቀን ላይ በርካታ የሚጠበቁ ውድድሮች ነበሩ። በተለይ የአጭር ርቀት ውድድሮች ብዙዎችን ትኩረት የሳቡ ውድድሮች ነበሩ። የ4 በ400፣ የ4 በመቶ ውድድሮች በጣም ይጠበቁ ነበረ። እነ ቦትስዋና ትላንትና ታሪክ የሰሩበት አጋጣሚም ተፈጥሯል። ትላንትና ከነበሩ ውድድሮች ላይ አሜሪካ 4 በመቶ የዱላ ቅብብል ውድድሮች ላይ ስኬታማ ሆና ወርቁን የወሰደችበት አጋጣሚ ተፈጥሯል። 41.75 ሰዓትም ሰከንድም ወይም ውድድሩን ለማጠናቀቅ የወሰደባቸው ሰዓት ሆኖ ተመዝግቧል። ጀማይካ የብር ሜዳሊያ አሳክታለች በዚህ ውድድር ላይ። የጀርመን አትሌቲክስ ቡድን ደግሞ የናስ ሜዳሊያ ከዚህ ውድድር መውሰድ የቻለበት አጋጣሚ ተፈጥሯል። በተለይ የጀርመን ቡድን ያልተጠበቀና ለናስ ሜዳሊያ ሁሉ ግምት ያላገኘ ቡድን ነበር ትላንትና። ይህንን በደንብ ማሳካት ችሏል እና ከድሉ በኋላም የነበራቸው የደስታ አገላለጽ በጣም አስገራሚ ነበር ብሎ ማንሳት ይቻላል። አሜሪካ ግን በዚህ ዘርፍ ከጀማይካ ጋር ትላንትና የነበራት ፉክክርም በትም ቀን መሆኑን ተከትሎ በአጠቃላይ በ16 ወርቅ፣ በአምስት ብርና በአምስት ነሐስ ስኬታማ ሆና አጠናቃለች።
It's good for the Jamaicans. The Spanish are going well as well. Germany, the bronze
የደረጃ ወይም የሜዳሊያ ሰንጠረዥን ስንመለከት ደግሞ ትላንትና እንግዲህ አሜሪካ ስኬታማ መሆኗን ተከትሎ በመጨረሻዎቹ ቀን በእርግጥ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ይህንን የደረጃ ሰንጠረዥ እየመራች ማጠናቀቋ የሚታወቅ ነው። አሜሪካ ትላንትና 16 የወርቅ ሜዳሊያዎችን ደርሳ አጠናቃለች። አምስት ብርና አምስት ነሐስ በጥቅሉ 26 ሜዳሊያዎችን ወስዳለች። ኬንያ በሰባት ወርቅ፣ በሁለት ብርና በሁለት ነሐስ 11 ሜዳሊያዎችን ነው በአጠቃላይ ማሳካት የቻለችው። የኬንያው ፕሬዚዳንት ዊሊያም ሩቶ ትላንትና ከውድድሩ መጠናቀቅ በኋላ በትዊተር ገጻቸው ላይ የኬንያ አትሌቲክስ ልዑክን እጅግ በጣም በአስገራሚ ሁኔታ ያወደሱበትን መልእክት አስተላልፈዋል። ብሔራዊ ኩራታችን ናቸው የሚል ሀሳባቸውን አስተላልፈዋል። ወደ ሀገራቸው ሲመለሱም የክብር አቀባበል ይደረግላቸዋል የሚል ነገር አንስተዋል። የሚጠበቅ ነው። በጣም ኬንያ ዘንድሮ ያላት አቅም በጣም አስገራሚ ነው ብሎ ማንሳት ይቻላል። እንደዚህ አይነት በርከት ያሉ የወርቅ ሜዳሊያዎችን የማሳካት ልምድ ያላት ሀገር አልነበረችም። አሁን እንግዲህ በዚህ ዓለም ሻምፒዮና ጥሩ የሚባል ታሪክ ማስመዝገብ ችላለች። ካናዳ በሶስት ወርቅ፣ በአንድ ብርና በአንድ ነሐስ በአጠቃላይ በአምስት ሜዳሊያዎች ሶስተኛ ደረጃን ይዛ አጠናቃለች። ኔዘርላንድስ ናት ሁለት የወርቅ ሜዳሊያዎችን በዚህ ውድድር ማሳካት የቻለችው። ከዛ በዘለለ እንግዲህ ትላንትና በነበረው የ4 በመቶ የዱላ ቅብብል ላይም የብሔራዊ ሪከርድ የሆኑ ሰዓቶችን ማስመዝገባቸው የሚታወስ ነው። ስፔን፣ ኒውዚላንድ እንዲሁም ቦትስዋናን ጨምሮ በርካታ ሀገራቶች ደግሞ ሶስት ሜዳሊያዎችን በውድድሩ አሳክተዋል። ብሪታንያ አምስት ሜዳሊያዎችን ወስዳለች። ሶስት ብር፣ ሁለቱ ነሐሶች ናቸው። እስካሁን ድረስ ግን የወርቅ ሜዳሊያዎችን አለማሳካቷን ተከትሎ ከዓለም 21ኛ ደረጃን ይዛ አጠናቃለች። ኢትዮጵያ ደግሞ ከአፍሪካ የአራተኝነት ስፍራን ይዛ አጠናቃለች። ከዓለም ደግሞ 22ኛ ደረጃ ላይ የምትገኝ ሀገር ናት ብሎ ማንሳት ይቻላል። ትላንትና የነበረው ጠቅላላ ውጤት እሱ ነው። እነ አልጄሪያ፣ እነ ሞሮኮ እንዲሁም የደረጃ ሰንጠረዥ ውስጥ መግባት የቻሉ እና አንዳንድ የብር ሜዳሊያዎችን ማሳካት የቻሉ ሀገራቶች ናቸው። ታንዛኒያ በማራቶን ወርቅ ማግኘቷን ተከትሎ እንግዲህ ሌላኛው የደረጃ ሰንጠረዥ ውስጥ ተቀምጣ ኢትዮጵያን በልጣ ሁሉ ማጠናቀቅ የቻለች ሀገር ሆናለች። ሌላኛው የበርሊን ማራቶንን እንመለከታለን። ትላንትና ደግሞ የዓለም ሻምፒዮና የሸፈነው እና በብዙዎች የሚጠበቀው ትልቁ የበርሊን ማራቶን ተደርጓል። በዚህም ውድድር በወንዶችም በሴቶችም ኬንያ ናት አሸናፊ መሆን የቻለችው። የኬንያውያን ቀን ነበር ብሎ ማንሳት ይቻላል። አጠቃላይ የነበሩት የፊታችን የነበሩ ቀናቶች የእነሱ ስኬቶች በደንብ በዓለም አቀፍ መድረክ የታዩባቸው ቀናቶች ነበሩ። ሰባስቲያን ሳዊ እና ሮዝመሪ ዋንጂሩ ናቸው ትላንትና የበርሊን ማራቶንን በሁለቱም ጾታ ማሸነፍ የቻሉት። የፕላቲኒየም ደረጃ ከሚሰጣቸው ውድድሮች መካከልም አንዱ የበርሊን ማራቶን እንደሆነ ይታወቃል። ለ51ኛ ጊዜ ነው ትላንትና መከናወን የቻለው። አምና 50ኛ ዓመት የወርቅ ኢዮቤልዩ በዓሉን ማክበሩም የሚታወስ ነው በርሊን። አሁን እንግዲህ ለ51ኛ ጊዜ ትላንትና ተከናውኖ ሰባስቲያን ሳዊ አሸናፊ ሆኖ ያጠናቀቀበትን ውድድር አስመዝግቧል ማለት ነው። የለንደን ማራቶን አሸናፊ እንደሆነ ይታወቃል። የአትሌት 2 ሰዓት ከ2 ደቂቃ ከ15 ሰከንድም ውድድሩን ለማጠናቀቅ የወሰደበት ሰዓት ሆኖ ተመዝግቧል። አስገራሚ ሰዓት ነው ማስመዝገብ የቻለው። ማራቶን ቀስ በቀስ ምናልባትም በቀጣይ ትውልዶች የተሻለ ሰዓት ሊመዘገብበት እንደሚችል ፍንጭ የሰጠ ሰዓት ሆኖ ትላንትና ተመዝግቧል። ጨምዴሳ ደበሌ ከኢትዮጵያ ሶስተኛ ደረጃን ይዞ ነው ትላንትና ማጠናቀቅ የቻለው። በዚህ ውድድር የሁለተኝነት ቦታን ይዞ ማጠናቀቅ የቻለው ጃፓናዊ አትሌት አካሳኪ አኪራ ነው። ያልተጠበቀ ውጤት አስመዝግቧል። ጃፓናውያን በአትሌቲክሱ በተለይ እንደዚህ በእርምጃ ውድድሮች 20 ኪሎ ሜትር የእርምጃ ውድድሮች እና ማራቶን ላይ በቅርብ ጊዜያት ፍንጭ እያሳዩ ነው የሚገኙት እና እነሱም ሰፊ የሚባል ስራዎችን እየሰሩ እንደሆነ ጠቋሚ ናቸው ብሎ ማንሳት ይቻላል። በዚህ ውድድር ላይ እጅጉን ሲጠበቅ የነበረው ሚልኬሳ መንገሻ ነበረ። እንደውም ከሰባስቲያን ሳዊ ጋራ በትልቁ የሚፎካከረው አትሌት እሱ ይሆናል ተብሎ ሲጠበቅ ነበረ። ትላንትና ግን ውድድሩን አቋርጦ መውጣቱ ይፋ ተደርጓል። በተመሳሳይ በሴቶቹም ዘርፍ ትላንትና ውድድር ተደርጎ ነበረ። በዚህ መሰረት ደራ ዲዳ ሁለተኛ ደረጃን ይዛ አጠናቃለች ከኢትዮጵያ። የውድድሩም ቅድመ ግምት ያገኘች አትሌት እንደነበረች ይታወቃል። አዝመራ ገብሩ ደግሞ ሶስተኛ ደረጃን ይዛ አጠናቃለች። ኢትዮጵያውያን እንግዲህ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። ደራ ዲዳ 2 ሰዓት ከ21 ደቂቃ ከ08 ሰከንድ ውድድሩን ለማጠናቀቅ የወሰደባት፣ አዝመራ ገብሩ ደግሞ 2 ሰዓት ከ21 ደቂቃ ከ29 ሰከንድም ያጠናቀቀችበት ሰዓት ሆኖ ተመዝግበዋል። ኬንያዊት አትሌት ሮዝመሪ ዋንጂሩ በአንደኝነት አጠናቃለች። 2 ሰዓት ከ1 ደቂቃ ከ05 ሰከንድ ውድድሩን ለማጠናቀቅ የፈጀባት ሰዓት ነው። ሁለተኛ ደረጃን ይዛ ካጠናቀቀችው ደራ ዲዳ የ3 ሰከንዶች ብቻ ልዩነት ነው በመካከላቸው ያለው እና በጣም ተቀራርቦ ያጠናቀቁበት ውድድር ነበር ብሎ ማንሳት ይቻላል። 51ኛው የበርሊን ማራቶን በኬንያውያን የበላይነትም ተጠናቋል። ኢትዮጵያውያንና የኬንያውያን ፉክክር ነው። በአትሌቲክሱ ቀደም ሲል እንግዲህ በበርሊን ማራቶንም በቶኪዮ ዓለም አትሌቲክስ ሻምፒዮናም ሁለቱ ሀገራት የነበራቸውን ፉክክርና የመድረኩ ተሳትፎ መጠን ምን ይመስላል የሚለውን ጉዳይ ያነሳንላችሁ። ወደ እግር ኳስ ስንመለስም በተመሳሳይ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እና የኬንያቸው ትላንትና በአበበ ቢቂላ ስቴዲየም የዓለም ዋንጫ የማጣሪያ ሁለተኛ ዙር መርሃ ግብሮቻቸውን አከናውኖ ነበረ። ይህ ጨዋታ 1 አቻ በሆነ ውጤት ነው መጠናቀቅ እንዲደረግ ፍቃድ ቢሰጡም ተጫዋቾቹ ግን ኳሱን እንደልባቸው ለማንሸራሸር በጣም ሲቸገሩ ትላንትና ተስተውሏል። ከጨዋታው አስቀድሞ የጣለው ከባድ ዝናብ ነው ሜዳው እንግዲህ ውሃ እንዲሸከም ያደረገው። በዚህም ተቸግረው ትላንትና ታይቷል። ትላንት እንግዲህ ሁለቱንም ጎሎች የኬንያን ብሔራዊ ቡድን ግብም የኢትዮጵያ ብሔራዊ ቡድንም ግብ በግብ ጠባቂዎች ስህተት የታጀበ ነበረ ብሎ ማንሳት ይቻላል። የኬንያ ብሔራዊ ቡድን የቀዳሚነቱን ግብ አስቆጥሮ ነበረ። የኢትዮጵያ ብሔራዊ ቡድን ግብ ጠባቂዋም ትላንትና በተለይ በጣም ቀላል የሚባሉ ኳሶችን በቀላሉ መያዝ የቻለች፣ ከቁጥጥሯ ውጪ መሆኑ ኳስ ወይም ከራሷ እቅፍ ማምለጡን ተከትሎ እንግዲህ ኳስ የኬንያ ተጫዋቾች አጠገቧ ስለነበሩ በሰዓቱ ግቧን ማስቆጠር ችሏል። በእርግጥ ምናልባት ሜዳው ላይ የጣለው ዝናብም ኳሶችን ለመቆጣጠር እያንሸራተተ ያስቸግር እንደነበረም ተመልክተናል። እሙሽ ዳንኤል ናት የኢትዮጵያ ብሔራዊ ቡድንን ግብ ማስቆጠር የቻለችው። የእሙሽ ዳንኤል ግብም የኬንያ ብሔራዊ ቡድን ግብ ጠባቂዋ በጣም አስገራሚ የሚባል ስህተት ነው የሰራችው። በእርግጥ እንደያዘችው እርግጠኛ ነበረች። በእጆቿ መሀል አመልጦ እንግዲህ ኳሱ በእግሮቿ መሀልም ዘልቆ በማለፍ እንግዲህ መረብ ላይ ያለፈበት አጋጣሚ ትላንትና ተስተውሏል። የግብ ጠባቂዎች ስህተት እንግዲህ ግብ የተቆጠረበት ጨዋታ እንዲሆን አድርጎታል እንጂ ያለ ግብ የሚጠናቀቅበት እድሉ በጣም ከፍተኛ የነበረ ጨዋታ ነበር ብሎ ማንሳት ይቻላል። የሁለቱ ብሔራዊ ቡድኖች የመልስ ጨዋታ የፊታችን እሁድ መስከረም፣ ይሄ እንግዲህ ኢትዮጵያ ብሔራዊ ቡድን ያስቆጠረው ግብ ነው እና የግብ ጠባቂዋ እርግጠኛ ነበረች ኳሱን እንደያዘች። ነገር ግን ምናልባት ሜዳው ላይ ያለው የጣለው ዝናብ እንዲይዝ ያደረገው ውሃ ማለት ነው የተጫዋቿን ወይም የግብ ጠባቂዋ ጓንት ኳሱን እንዳይቆጣጠር አድርጎባታል ብሎ ማንሳት ይቻላል። እርግጠኛ በሆነችበት ኳስ እንግዲህ ትላንት ግብ ተቆጥሮባታል። በቀጣይ ናይሮቢ ላይ ነው ኢትዮጵያ ብሔራዊ ቡድንና የኬንያ አቻ የመልስ ጨዋታቸውን መስከረም 18 የሚያከናውኑት። የድምር ውጤት አሸናፊ ብሔራዊ ቡድን ደግሞ ወደ ሶስተኛው ዙር የዓለም ዋንጫ የማጣሪያ ውድድር ማለፉን ያረጋግጣል።
እየተጓዝን ነው።
እና የእንግሊዝ ፕሪሚየር ሊግን እናንሳ። ትናንትና በኤምሬትስ ሲጠበቅ የነበረው የአርሰናል እና የማንቸስተር ሲቲ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ማርቲኔሊ አሁንም ባለቀ ሰዓት ግብ ማስቆጠሩን ቀጥሏል። አርሰናል በአውሮፓ ሻምፒዮንስ ሊጉ አርሰናል በሳን ማሜስ ስቴዲየም ከአትሌቲክ ቢልባኦ ጋር ባደረገው መርሃ ግብር 2-0 ሲያሸንፍ በተመሳሳይ ተቀይሮ ገብቶ ግብ ማስቆጠሩ የሚታወስ ነው። ትላንትናም በተመሳሳይ ግብ አስቆጥረዋል። ኤርሊንግ ብራውት ሃላንድ ባስቆጠራት ኳስ እንግዲህ ማንቸስተር ሲቲ ቀዳሚ ነበረ።
አጀማመሩ ላይ ጫና መፍጠር የሚችለውን ማንቸስተር ሲቲን ተመልክተነው ነበረ። ነገር ግን አብዛኛውን ሰዓቶች በሚባል ደረጃ ወይም ደቂቃዎች በሚባል ደረጃ አርሰናል ፍጹም የበላይነቱን የወሰደበት ጨዋታ ነበር። እንዲያውም አሰልጣኝ ፔፕ ጓርዲዮላ ከዚህ ጨዋታ በኋላ ተቃውሞን ሁሉ አስተናግደዋል። የአጨዋወት መንገዳቸውን ቀይረው መከላከል ላይ ሙሉ ለሙሉ ያመዘኑ አሰልጣኝ መሆናቸውን ትላንትና አሳይተዋል የሚሉ ትችቶችን እያስተናገዱ ነው የሚገኙት። ጋሪ ኔቪል፣ በተመሳሳይ ደግሞ እነ ሚካኤል ሪቻርድስ፣ በተለይ ሚካኤል ሪቻርድስ ትላንትና የሰጠው ሀሳብ ራሱ በጣም አስገራሚ ነው። ማንቸስተር ሲቲ ሳይመስል አሰልጣኝ ፔፕ ጓርዲዮላም ከጨዋታው በኋላ የሰጠው ሀሳብ ከዚህ ጋር ይመሳሰላል። አንዳንዴ መከላከልም ጥሩ ነው የሚል ሀሳብ ሰጥቷል እና ትላንትና መከላከሉን አሰልጣኙ በደንብ ያመነበት ነበር ብሎ ማንሳት ይቻላል። አሰልጣኝ ሚካኤል አርቴታ ግን አሁንም በአርሰናል ደጋፊዎች፣ በሌሎች እግር ኳስ ወዳድ ቤተሰቦችን ጭምር እጅጉን እየተተቸ የሚገኝ አሰልጣኝ ነው ብሎ ማንሳት ይቻላል። ከዚህ ቀደም አርሰናል አሰልጣኝ አግኝተዋል፣ ተጫዋች ግን አጥቷል እየተባለ በተደጋጋሚ ይነሳል። አሁን ግን አርሰናል እነዚህን የመሳሰሉ ከዋክብቶችን ይዞ ስለምን አሰልጣኙ መጫወትን ይፈራል የሚሉ ነገሮች በተደጋጋሚ እየተነሱ ነው የሚገኙት። የሊቨርፑሉ ጨዋታ ያንን እንዳሳየ ይታወቃል። እንደውም ሊቨርፑል የአርሰናልን እንቅስቃሴ ፈርቶ በጣም የተረጋጋ የኳስ ፍሰትን ነበር በሜዳ ላይ ሲያሳይ የነበረው። አርሰናል ግን ያንን ሰብሮ መግባት የሚችል ቡድን እንዳልነበር እና ከዚህ ቀደም የሚታወቀውን የአርሰናልን አስገራሚ የእግር ኳስ ፍሰት እያሳየ እንዳልነበር አሰልጣኙ መተቸቱ የሚታወስ ነው። የኖቲንግሃም ፎረስቱ ጨዋታ ግን አርሰናል ከስህተቱ እየተማረ መሆኑን የሚያሳይ ጨዋታ ነው ተብሎ በተደጋጋሚ ተነስቶለት ነበር። 3-0 ባሸነፈበት ጨዋታ ላይ የአርሰናል እግር ኳስ በጣም ያምር እንደነበረ በዛ ሰዓት ሁሉም ተመልክቶታል ብሎ ማንሳት ይቻላል። ትናንት በነበረው ጨዋታ ግን አርሰናል ብልጫውንም ወስዷል። ነገር ግን ብልጫውን የወሰደበትና እድል የፈጠረበት መንገዱ ግን እጅግ ደካማ ነው እና ይህ አሰልጣኙ ለመውሰድ ቆራጥ ለመሆን እንደከበደው የሚያሳይ ነው ተብሎ የተነገረ ነው የሚገኘው። በተለይ የተጫዋቾች ለውጥ ላይም በተመሳሳይ አሰልጣኙ አሁንም እየተተቸ ነው የሚገኘው። በመጀመሪያ የቋሚ አሰላለፍ ውስጥ የገቡ ተጫዋቾች እና ተቀይረው የገቡ ተጫዋቾች እየፈጠሩት የሚገኘው ተጽዕኖ አሰልጣኙ እየተመለከተ ስለምንስ በእንደዚህ አይነት ጨዋታዎች ችላ ይላል የሚሉ ነቀፌታዎች እያስተናገደ ነው የሚገኘው። በዚህም አለ በዛ እንግዲህ ትናንት የነበረው ጨዋታ 1 አቻ በሆነ ተጠናቋል። ዣንሉጂ ዶናሩማ ሌላኛው የማንቸስተር ሲቲ ትናንትና ተከላካይ ሆኖ ማለፍ የቻለ ግብ ጠባቂ ነው። በፓሪስ ሴን ዠርመን ቤት አምና ቻምፒየንስ ሊግን ሲያሳኩ የዚህ ግብ ጠባቂ አቅም ምን ያክል ትልቅ እንደነበረም የሚታወቅ ነው እና አሁንም ያ አቅሙ ላይ እንደሚገኝ በደንብ አሳይቷል። ይሄ የዙቢሜንዲ ኳስ ነው። በጣም የምታስቆጭ አጋጣሚ ናት። ኖቲንግሃም ፎረስት ላይ ከተመሳሳይ ቦታ ላይ ከበረኛ የተመለሰ ኳስ በግሩም ሁኔታ ማስቆጠሩ የሚታወስ ነው። ትናንትና ጥሩ ድል አግኝቶ እንግዲህ ያልተጠቀመበት አጋጣሚ ነበር ብሎ ማንሳት ይቻላል። ኤቤሬቺ ኤዜ የሚሞክረውን ኳስ እንግዲህ ጃንሉጂ ዶናሩማ ትናንትና በግሩም ሁኔታ ሞክሮታል። ጥሩ ነገሩ ትናንትና ለአርሰናል ቡካዮ ሳካ ወደ ሜዳ ተመልሷል። ትናንት ተቀይሮ ገብቶ ጨዋታ አከናውኗል። ይሄ ለአርሰናል እጅግ መልካም ዜና ነው ተብሎ ተነግሯል። በተለይ በመስመር የማጥቃት ሚና ላይ ቡካዮ ሳካ ለክለቡ ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። ኤርሊንግ ብራውት ሃላንድ በውድድር ዘመኑ ስድስተኛ ግቡን ነው ማስቆጠር የቻለው። ለሀገሩ ጨምሮ እንግዲህ በባለፉት ሶስት ጨዋታዎች ስምንተኛ ግቡን አስቆጥሯል። ባለፈው በኖርዌይ ብሔራዊ ቡድን ባለሙያ ሁለት የግብ አስተዋጽኦና ግብ ያለው ተጫዋች ነው እና ተመጣጣኝ የሚባል ጉዞ እያደረገ የሚገኝ የፊት መስመር ተጫዋች ነው። ብዙዎች የአጥቂ ባህሪ የለውም ይሉታል። ነገር ግን በጨራሽነቱ ብዙዎች ይመሰክሩለታልና ትናንትና ይህን አሳይቷል። አርሰናል በ10 ነጥቦች ሁለተኛ ደረጃ ላይ ይገኛል። ማንቸስተር ሲቲ ደግሞ በ7 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል።
Manchester City breaking away here. Erling Haaland's dropped deep and that's
ትላንትና የእንግሊዝ ፕሪሚየር ሊግ ሁለት ቀሪ መርሃ ግብሮች ተደርገው ነበረ። በዚህም መሰረት ሰንደርላንድ በስቴዲየም ኦፍ ላይት ባደረገው መርሃ ግብር ከአስቶን ቪላ ጋር 1 አቻ በሆነ ውጤት ማጠናቀቅ ችሏል። ማቲ ካሽ ነበረ ግብ ማስቆጠር የቻለው ለአስቶን ቪላ። ሰንደርላንድ እንግዲህ በኢሲዶር አማካኝነት ደግሞ ባለቀ ደቂቃ የአቻነቷን ግብ አስቆጥሮ ከዚህ ጨዋታ ሰንደርላንድ 1 ነጥብ የወሰደበት አጋጣሚ ተፈጥሯል። ወደ ፕሪሚየር ሊጉ ከ8 ዓመታት ቆይታ በኋላ ከመጣ በኋላ በዝውውሩ ጥሩ የሚባሉ ሂደቶች ውስጥ መግባቱ የሚታወቅ ነው። ይህ ቡድን ትላንትና በቀይ ካርድ ተጫዋች አጥቶ ሁሉ ነጥብ የተጋራበትን ውጤት መሆኑ ለክለቡ እንደ ትልቅ ስኬትም እየተነሳ ነው የሚገኘው። ትላንት የነግራኒት ዣካም እንቅስቃሴ በጣም አስደናቂ ነበረ። የተጫዋች እድሜው በገፋ ቁጥር ይበልጥ እንደ ወይን እየጣፈጠ የሚሄድ ተጫዋች ነው። ሬናልዶ ትላንትና በቀይ ካርድ የወጣ ተጫዋች ነው እና አፍሪካዊ ተጫዋች እንደሆነ ይታወቃል። በዚህም መድረክ በጣም ጥሩ የሚባል አቅም ነበረው። ትላንትና እንግዲህ ማቲ ካሽ ላይ የሰራው ጥፋት በ VAR እይታ ቀይ ካርድ እንዲመለከትም አድርጎት ከሜዳ አስወጥቶታል። ከዚህ በኋላ ነው እንግዲህ ሰንደርላንዶች በጎዶሎ ተጫዋች ተጫውተው ከጨዋታው 1 ነጥብ መውሰድ የቻሉት። በተለይ ደግሞ ባለቀ ደቂቃ ግብ ማስቆጠራቸው የነበረው የደስታ ስሜትም በጣም አስገራሚ ነበር ብሎ ማንሳት ይቻላል። ሌላኛው ትልቁ መርሃ ግብር ትላንትና በቪታሊቲ ስቴዲየም በበርንማውዝ እና በኒውካስል ዩናይትድ መካከል የተደረገው ጨዋታ ነው። ይህም ጨዋታ ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ኒውካስል አሁንም ማሸነፍ እየተቸገረ ነው የሚገኘው የቡድን። በእርግጥ ባለፈው ሳምንት ወደ ከአውሮፓ ሻምፒየንስ ሊጉ ጨዋታ በፊት ማለት ነው ከወልቨርሃምፕተን ወንደረስ ጋር በነበረው ጨዋታ 1-0 አሸንፏል። በአመቱ ግን ተደጋጋሚ ነጥቦችን እየጣለ የተሸነፈ የሚገኝ ቡድን ነው። በዚህ በእንግሊዝ ፕሪሚየር ሊግ፣ በአውሮፓ ቻምፒየንስ ሊግም በባርሴሎና በሜዳው የ2-1 ሽንፈት ማስተናገዱ የሚታወስ ነው። ይህ ቡድን እንግዲህ አሁንም ትላንትና ከበርንማውዝ ያደረገውን ጨዋታ 0-0 በሆነ ውጤት አጠናቋል። ጉዳያችን እናንሳ ክቡራን ተመልካቾቻችን፣ ትላንትና ባርሴሎና በሜዳው ሄታፌን ያስተናገደበትን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ፌራን ቶሬስ ትላንትና ሁለት ግቦችን አስቆጥረዋል። ዳኒ ኦልሞ ደግሞ ሌላኛዋን ኳስ ከመረብ ማሳረፍ የቻለ ተጫዋች ነው። ባርሴሎና አሁንም በስፔን ላሊጋ ስኬታማ ጉዞውን ቀጥሏል። ከሪያል ማድሪድ ጋር የ2 ነጥብ ልዩነት ተፈጥሮ እንግዲህ በቅርብ ርቀት እየተከተለ የሚገኝ ቡድን ሆኗል። ባርሴሎና በላሊጋው አንድ መርሃ ግብር በአቻ ውጤት ማጠናቀቁ የሚታወቅ ነው። ከራዮ ቫይካኖ ጋር ያደረገውን ጨዋታ በአቻ ውጤት ማጠናቀቁን ተከትሎ እንግዲህ ከሪያል ማድሪድ ጋራ የ2 ነጥብ ልዩነት በመካከላቸው ተፈጥሯል። ትላንት የ5 ነበረ። ይሄን አሸንፎ እንግዲህ ልዩነቱን ወደ 2 አጥብቦታል። ትላንት ራፊኒያ ለፌራን ቶሬስ የሰጣት ኳስ ራሱ በጣም አስገራሚ ናት። በዚህ በባርሴሎና በሃንሲ ዲተር ፍሊክ ቡድን ውስጥ እንግዲህ የፔድሪ ሚና ምን ያክል አስገራሚ እንደሆነ ይታወቃል። ዳኒ ኦልሞን በዛው ልክ በትልቁ የሚነሳ ተጫዋች ነው። ትልቅ እድል ከሚፈጥሩት መካከል ይጠቀሳል። የራፊኒያም የአቅም ልኬቱ በጣም አስገራሚ ነው። ትላንት እንግዲህ የተመለከተበት ምናልባትም ሊያበቃ ይችላል እንደ የተባለ ከሚነሱ ተጫዋቾች መካከል አንዱ ነበር። ወደ ማንቸስተር ሲቲ ካቀና በኋላም ያልተሳካ ጊዜ ማሳለፉ የሚታወስ ነው። ዳግም ወደ ስፔን ተመልሶ እንግዲህ ባርሴሎና ይህን የመሰለ ስብስብ በያዘበት ቡድን ውስጥ እንግዲህ በቋሚነት መሰለፍ እንደሚችልም በሚገባ እያሳየ ግቦችን እያስቆጠረ የሚገኝ ተጫዋች ነው። ለስፔን ብሔራዊ ቡድንም ትልቅ ግልጋሎት እየሰጠ የሚገኝ መራጭ ተጫዋች ነው። ሌላኛው ስፔናዊ ዳኒ ኦልሞ ደግሞ ሌላኛውን ኳስ ከመረብ ማሳረፍ ችሎ ባርሴሎና የትላንትናውን ጨዋታ 3-0 በሆነ ውጤት አሸንፏል። ትላንት ሃንሲ ፍሊክ ብዙም ያልተጠበቁ የተጫዋቾች ለውጦችን ማድረጋቸው አስገራሚ ነበር ብሎ ማንሳት ይቻላል። ማርከስ ራሽፎርድ ትላንት ማስገባታቸው ያልተጠበቀ ሆኗል። ፌራን እንግዲህ ወደ ቋሚ አሰላለፍ መጥቷል። ባርሴሎና በ13 ነጥቦች ሁለተኛ ደረጃ ላይ ይገኛል። ሄታፌ ደግሞ በ9 ነጥቦች በላሊጋው ስምንተኛ ቦታ ላይ ተቀምጧል። ጣሊያን ሴሪያን እናንሳ። ትላንትና በደርቢ ዴላ ካፒታላ ወይም በሮም ደርቢ ሲጠበቅ የነበረው የላዚዮና የሮማ ጨዋታ በሮማ 1-0 አሸናፊነት ተጠናቀዋል። ሎሬንዞ ፔሌግሪኒ ብቸኛዋን የአሸናፊነት ኳስ 38ኛው ደቂቃ ላይ ለሮማ ማስቆጠር ችሏል። ሮማ በቅርብ ዓመታቶች ውስጥ ይህንን ጨዋታም ጨምሮ የደርቢ ጨዋታንም ጨምሮ በጣም ጥሩ የሚባል መሻሻል ያሳየ እግር ኳስ ቡድን ነው። በእርግጥ ክላውዲዮ ራኒሪን ከቀጠረ በኋላ የቀድሞውን የሮም ተወላጅ አሰልጣኝ ወደ ቡድኑ ከውጤት ችግር በኋላ ከቀጠረ በኋላ እንግዲህ በጣም ጥሩ የሚባል መሻሻሎችን እያሳየ ነው የሚገኘው። አሰልጣኝ ጆዜ ሞሪኖ ይህን ቡድን ይዞት በውጤት እጦት ውስጥ እንደነበረም የሚታወስ ነው። ነገር ግን የክላውዲዮ ራኒሪ ወደዚህ ቡድን መምጣት ብዙ ነገሮችን ቀይሮ ይህንን ቡድን ለትልቅ ስኬት እንዳበቃውና እንዲያውም ለ10 እንደነበረም የሚታወስ ነው። ትላንትና በምስሉ ላይ እንደምንመለከተው ይችኛዋ የሮማ ግብ ከተቆጠረች በኋላ ታቫሬስ የቀድሞ የአርሰናል ተጫዋች እና ካስታኒ አልተግባቡም፣ እስከ መሰዳደብ የሚያደርስ ደረጃ ላይ እንደደረሱ ስንመለከት ነበረ። ዋነኛ ምክንያቱ ደግሞ ተጫዋቹ በቀላሉ ኳሷን መውጣት እየቻለ የተቀማበትና ግብ የተቆጠረበትን አጋጣሚ ትላንት ተመልክተናል። እንግዲህ የደርቢ ካፒታላን አሸናፊ ሆኗል። ሮማ በአሸናፊነት አጠናቋል። በእርግጥ ከብዙ ዓመታት በኋላ ነው እንግዲህ ከሜዳ ውጪ በጣምራ የሚጠቀሙ ቡድኖች እንደመሆናቸው መጠን እዛው ባለሜዳነትም እዛው እርስ በርስ ይጠቀማሉ ብሎ ማንሳት ይቻላል እና ትላንትና ሮማ አሸንፎ ስኬታማ መሆን ችሏል። ደረጃውም እንግዲህ ወደ አራተኛ ከፍ ያለበት አጋጣሚ ትላንትና ተፈጥሯል። ትላንት በነበሩ መርሃ ግብሮች ትላንት ኢንተር ሚላንም ውጤት ቀንቶታል። የትላንትናውን መርሃ ግብር 2-1 በሆነ ውጤት ሳሱሎን አሸንፏል። ዲማርኮ እና ሞሃረሞቪች ነው ትላንትና ሁለቱም የአሸናፊነት ኳሶች ለኢንተር ሚላን ማስቆጠር የቻሉት። ሞሃረሞቪች በራሱ መረብ ላይ ነው ግብ ማስቆጠር የቻለው። ዲማርኮ ደግሞ ሌላኛውን ኳስ ከመረብ ማከል ችሏል። ቶሪኖ በገዛ ሜዳው በአታላንታ የ3-0 ሽንፈት ትላንት ደርሶበታል። አታላንታ በአውሮፓ ቻምፒየንስ ሊጉ በፓሪስ ሰን ዠርመን 4-0 መሸነፉ የሚታወስ ነው። ክሪሞኔዜና ፓርማ ያደረጉ ጨዋታ ደግሞ ግብ ሳይቆጠርበት 0-0 ተጠናቋል። በምስሉ ላይ የምንመለከተው የፊዮሬንቲና እና የኮሞ ጨዋታ ነበረ። ይህን ጨዋታ እንግዲህ ፊዮሬንቲና ቀድሞ ግብ በማስቆጠር አሸናፊ ሆኖበት ነበረ፣ ቀዳሚ ሆኖበት ነበረ። ነገር ግን ኮሞ ከኋላ ተነስቶ ግቦችን አስቆጥሮ አሸንፎ ወጥቷል። ጥሩ የሚባል የውድድር ዓመትን አሰልጣኝ ሴስ ፋብሪጋስ አሁንም በኮሞ እያሳለፈ እንደሆነ አሳይቷል። በተለይ ትላንትና አዳል ያስቆጠራት የ93ኛ ደቂቃ ግብ እንግዲህ የ94ኛ ደቂቃ ግብ ልዩነት ፈጣሪ ነበረች በጨዋታው ብሎ ማንሳት ይቻላል። ትናንት የነበረው መርሃ ግብር ይሄንን ያሳያል። በዚሁ ወደ French ሊግ እናምራና ዛሬ ባሳለፍነው እሑድ ይደረጋል ተብሎ ፕሮግራም ተይዞለት በአየር ንብረት ምክንያት የተዘዋወረው የኦሎምፒክ ዲ ማርሴ እና የፓሪስ ሴን ዠርመን ጨዋታ ዛሬ እንደሚደረግ፣ ባላንዶር በሚደረግበት ቀን እንግዲህ ይሄ ጨዋታ ደግሞ መደረጉ ብዙዎች ትችት እንዲያስተናግድ እያደረገው ነው የሚገኘው። በእርግጥ ባላንዶር ላይ ብዙ የታጩ ተጫዋቾች እዚሁ ፓሪስ ሴን ዠርመን ላይ መገኘታቸውም እንደ ትችት እንዲነሳ አድርጎታል። እንዴት ይሆናል የሚለው ነገር እስካሁን ድረስ የተሰጠ እልባት የለውም። ጨዋታው ግን እንደሚደረግ የወጣለት ፕሮግራም ያመላክታል። በቅርብ ዓመታት እንግዲህ የእነዚህ ቡድኖች የፈረንሳይ የእርስ በርስ ግንኙነት በጣም ትልቁን ቦታ እንደሚወስድ ይታወቃል። በተለይ ኦሎምፒክ ዴ ማርሴ በሜዳው በሚያደርገው ጨዋታ ደጋፊዎች ሁሉ ሳይቀሩ ይህን ጨዋታ በመረበሽ በጣም ሚናቸው በጣም ትልቅ ስለመሆኑ ይነሳል እና አሁንም በዚሁ ሜዳ እንደመደረጉ መጠን ይጠበቃል። ፒየር ኤመሪክ ኦባሚያንግ እንግዲህ በአውሮፓ ሻምፒየንስ ሊጉ በሪያል ማድሪድ ከደረሰባቸው ሽንፈት በኋላ ለፓሪስ ሴን ዠርመኑ ጨዋታ ትምህርት የወሰድንበት መርሃ ግብር ነው የሚል ሀሳቡን ሰጥቷል። ለማሸነፍም ወደ ሜዳ እንገባለን የሚል ሀሳብ ነው የሰጠው። አሰልጣኝ ሮቤርቶ ዲዘርቢ ግን በሻምፒየንስ ሊጉ ጨዋታ አንዳንድ ተጫዋቾች ያልተገባ ባህሪ ወይም ደግሞ ያልተገባ አቋም እንዳሳዩ አሰልጣኙ አንስተዋል። የተጫዋቾች ለውጥንም በዚህ መርሃ ግብር ላይ እንደሚያደርጉ ነው እየተነገረላቸው የሚገኘው። ይህን ተከትሎ እንግዲህ ምናልባት የእነ ማሰን ግሪንውድ ሌሎች እዚህ ዕጣ ፈንታ ውስጥ ከሚገቡ ተጫዋቾች መካከል አንዱ ይሆናሉ ተብሎ ነው የሚጠበቀው። በእርግጥ አሰልጣኙ ማሰን ያልሰ ተጫዋች ነገር ግን ከተጫዋቹ ሳይሆን ችግሩ ከኔ ነው፣ እኔ ማገዝ ሀሳቡን ሰጥቷል። ማሰን ግሪንውድን ደረጃውን ለማሳደግም የሚጠበቅብኝ ያደርጋል የሚል ሀሳቡን ሰጥቷል። ይህ መርሃ ግብር በጣም በብዙዎች ዘንድ እጅጉን የሚጠበቅ ትልቅ መርሃ ግብር ነው። በተለይ ኦሎምፒክ ዴ ማርሴ በፈረንሳይ ውድድሮች ውስጥ ፓሪስ ሴን ዠርመንን ማሸነፍ የዋንጫ ያክል ይቆጠርለታል እና በብዙዎች ዘንድ እጅግ በጣም የሚጠበቅና ብዙ ቀይ ካርዶች ሊመዘዙ የሚችሉበትም ጨዋታ እንደሚሆን ይገምታል። ብዙ የባላንዶር የሚታጩ ተጫዋቾች ያሉበት ፓሪስ ሴን ዠርመን ግን ይህን ጨዋታ በዛሬው ዕለት ያከናውናል ወይ የሚለው ነገር ሌላው ጥያቄ ነው። በተለይ አሽራፍ ሀኪሚ፣ ኦስማን ዴምቤሌስ በጉዳት ምክንያት የመሰለፍ እድሉ በጣም ጠባብ ስለመሆኑ ተነስቷል። ነገር ግን እነ ኑኖ ሜንዴዝን ጨምሮ ቪቲኒያን በተመሳሳይ እዚህ ቡድን ውስጥ ነው የሚገኘው እና ዣኦ ኔቬስም በተመሳሳይ እዚህ ቡድን ውስጥ ይገኛል። ይህን ተከትሎ እንግዲህ በምን አይነት መንገድ ይህን ነገር ይወጡታል የሚለው ነገር በቀጣይ መልስ የሚያገኝ ይሆናል። ዛሬ ይፋ ይደረጋል። በፈረንሳይ ፓሪስ ነው ስነስርዓቱ የሚደረገው። በዛሬ ውድድር ላይ እንግዲህ ማን ያሸንፋል የሚለው ነገር በጣም በብዙዎች ዘንድ እጅግ በጉጉት የሚጠበቅ ነው። በብዙ ዘርፎች ወደ አምስት ስድስት በሚጠጉ ዘርፎች ውስጥ አሸናፊዎች ይፋ ይደረጋሉ ተብሎ ነው የሚጠበቀው። በኮፓ ትሮፊ ወይም በኮፓ ዋንጫ የአመቱ ወጣቱ ምርጥ ተጫዋች ማን ነው የሚለው ዘርፍም ይፋ የሚደረግ ነው የሚሆነው። በአመቱ ምርጥ ግብ ጠባቂ ወይም ደግሞ በያሺን ትሮፊም አሸናፊው ዛሬ ይፋ ይደረጋል ተብሎ ነው የሚጠበቀው። በገርድ ሙለር ትሮፊም በተመሳሳይ የአመቱ ምርጥ ብዙ ግብ አስቆጣሪው ተጫዋች ማለት ነው ወይም top scorer በሚለው ዘርፍም አሸናፊ ይታወቃል። የአመቱ ምርጥ አሰልጣኝ፣ የአመቱ ምርጥ ተጫዋች እና የአመቱ ምርጥ ክለብም ሌላው ዘርፍ ውስጥ ከሚካተቱት መካከል አንዱ ናቸው። የሶክራተስ award ም አንዱ ተደርጎ ይነሳል ተብሎ ነው የሚጠበቀው። በማህበራዊ ኑሮ ውስጥ ትልቅ አበርክቶ ያላቸው ሰዎችም ሽልማት የሚበረከትላቸው ዘርፍ እንደሆነ ይታወቃል። በተለይ በእግር ኳሱ ዘርፍ ሞሮኳውያን ትላንትና በጣም ትልቅ አጀንዳ አድርገውት ነበረ የአሽራፍ ሀኪሚን ጉዳይ። ከአንዳንድ መረጃ ምንጮች በሰማነው መረጃ መሰረት አሽራፍ ሀኪሚ ባላንዶርን አሸንፈዋል የሚል ሀሳባቸውን እየሰጡ ነው የሚገኙት። ምን ያክል እውነት ነው የሚለው ነገር እንግዲህ ዛሬ ምሽት በሚኖረው ስነስርዓት ላይ ይፋ ይደረጋል ተብሎ ነው የሚጠበቀው። ብዙዎች ለኦስማን ዴምቤሌ እንደሚገባ ይስማማሉ። ላሚን ያማልም እዚህ ምርጫ ውስጥ እንዳለ ይታወቃል። ሞሐመድ ሳላም በተመሳሳይ ምርጫ ውስጥ ካሉት መካከል የሚጠቀሰው ሌላኛው ተጫዋች ነው። በተለይ ግን ፓሪስ ሴን ዠርመን በውድድር ዓመቱ ያሳለፈው ጊዜ ጥሩ መሆኑን ተከትሎ የፓሪስ ሴን ዠርመን ተጫዋቾች እንደሚያሸንፉ በትልቁ እድል ይሰጣቸዋል ተብሎ ነው የሚታሰበው። ላሚን ያማል ግን የወጣትነት ዘርፉን እንደሚያሸንፍ ከወዲሁ ያገኘ እድል እንዳለው ብዙዎች ይስማማሉ ብሎ ማንሳት ይቻላል። ከሁሉ በላይ ግን የኑኖ ሜንዴዝን ጉዳይ በትልቁ እየተነሳ ነው የሚገኘው። ይህ ተጫዋች እንግዲህ በፓሪስ ሴን ዠርመን ቤት የነበረው የውድድር ዓመቱ ጉዞ በጣም አስገራሚ እንደነበር ይታወቃል። ዘንድሮም በዛ አቋሙ ላይ የሚገኝ ጥሩ የግራ መስመር ተከላካይ እንደሆነ ይታወቃል። ከፖርቹጋል ጋርም የኔሽን ሊግ ዋንጫን አሳክቷል። በፓሪስ ሴን ዠርመን ስኬት ውስጥም ትልቁን ሚና የነበረው ተጫዋች ነው። አሽራፍ ሀኪሚም በክለቡ ደረጃ የነበረው ስኬት በጣም ትልቅ ነው ብሎ ማንሳት ይቻላል። ኦስማን ዴምቤሌም በብሔራዊ ቡድን ባይሳካላቸውም በክለባቸው የነበራቸው ስኬት ግን ጥሩ ነበር ብሎ ማንሳት ይቻላል። በተለይ ተጫዋች በግብ በማስቆጠር እና የግብ አስተዋጽኦችን በመስጠት እንግዲህ የፍሬንችም ከፍተኛ አስቆጣሪ ሆኖ ማጠናቀቁ የሚታወስ ነው። በአውሮፓ ሻምፒየንስ ሊጉም ቀዳሚ ተጫዋች እንደነበረ እናስታውሳለን እና የተሻለ ድል ያለው ኦስማን ዴምቤሌ ስለመሆኑ ቁጥሮች ያሳያሉ። ነገር ግን ባላንዶር ብዙም ጊዜ ከምርጫ ጋር በተያያዘ ትችቶች እንደሚነሱበት ይታወቃል። የፈረንሳይ መጽሔት እንግዲህ ከምርጫ ጋር በተያያዘ ምን አይነት መንገዶችን ተከትሎ ትክክለኛውን ውሳኔ ያስተላልፋል የሚለው ነገር የሚጠበቅ ነው። ከዚህ ቀደም እነማን እንደሚያሸንፉ ብዙ ፍንጮች ይወጣሉ። በተለይ የወቅታዊ አቋማቸውን ሊዮኔል አንድሬስ ሜሲ ባላንዶርን ሲወስድ፣ ክርስቲያኖ ሮናልዶ ባላንዶርን ሲወስድ አስቀድሞ የነበረ የውድድር ዓመታቸው ራሱ ስለሚናገር በቃ ሮናልዶን የወሰደው ወይም ሜሲን የወሰደው ተብሎ ይነሳ ነበረ። ዘንድሮ ግን ብዙ ተጫዋቾች በጣም ጥሩ በሚባል የአቅም ልኬታቸው መገኘታቸውን ተከትሎ አስቀድሞ ማን ነው የሚለው ነገር ለመገመት ትንሽ ያዳግታል። ኦስማን ዴምቤሌ ግን ከሁሉ በተሻለ እድል ያለው ተጫዋች ነው ብሎ ማንሳት ይቻላል። ካሉት አንጻራዊ ስንመለከት የተሻለ ነው ብሎ ማንሳት ይቻላል። ኑኖ ሜንዴዝም አሽራፍ ሀኪሚም በተመሳሳይ ከኦስማን ዴምቤሌ ባልተናነሰ ትልቅ ሚና የነበራቸው ተጫዋቾች ናቸው። ቪቲኒያም በተለይ የፓሪስ ሴን ዠርመን የአማካኝ ሚና ላይ ቁልፍ ተጫዋቾች ከነበሩት አንዱ እንደነበረም ይታወቃል። ይህም እድል አለው ተብሎ ነው የሚታሰበው። ከፖርቹጋል ጋርም ስኬታማ ነው። ከክለቡ ጋርም እጅግ ስኬታማ ከሆኑት መካከል አንዱ ነው። ማን ያሸንፋል? ምሽት በሚኖረው ስነስርዓት እንግዲህ በፈረንሳይ ፓሪስ ይፋ የሚደረግ ይሆናል። ኢቲቪ ስፖርት የማካሰር ሲል የጀመረው መረጃችን እንግዲህ ሰፋ ያሉ ስፖርታዊ ጉዳዮችን ወደ እናንተ ያሻገርንበትም ሆኗል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ያማረ ቀን ይሁንላችሁ።